ካፈጣጠሯ አንስታ በከተማ ወንጀሎቿ የፈጸመችብንን እስከ መቼ እንሸከምላት? ክፍል 3 እነሆ። ባለፉት ሁለት ክፍሎች ምዕራባውያን ሻዕቢያና ትህነግን እንዴት እንደፈጠሯቸውና አጣምረው እንደተጠቀሙባቸው ተመልክተናል። ኤርትራን ገንጥለው ወደብ ነስተውናል። የሚገባንን አሰብን ከአንድም ሁለቴ እንድናጣ አሲረውብናል። ወደብ አልባ የመሆናችንን ምክንያት በወፍ በረር ዳሰሳችን አሳይተናቸዋል። ህወሓት ከመፈጠሯ የመጀመሪያ ዕለት ጀምሮ በሀገር ወዳድ ዜጎቻችን ላይ የፈጸመቻቸውን ግድያዎች ነግረናችኋል። መልካም የሚመስሉ የበረሃና የከተማ ስራዎቿን ሁሉ እንዴት ባለ ሴራና ዝርፊያ ጀቡና እንደከወነቻቸው ተጨዋውተናል። ትህነግ አንድ ከሰራች እልፍ ሴራ ታስከትላለች። ይህም ከእርሷ ተፈጥሯዊ ማንነት የተነሳ የማይጠበቅ አይደለም ብለን አንስተናል። ከጭፍሮቿ ጋር ጥጓን ይዛ አብዝታ የምትኮፈስባቸውን የግንባታ ፕሮጀክቶቿን ቅድሚያ ከምትሰጠው ዘረፋዋ ጋር አጣምራ እንዴት እየከወነቻቸው እንደመጣች አነሳስተናል። ላለፉት 27 ዓመታት ህወሓት የማትወዳትን ሀገር የመራች አምባገነን ፓርቲ መሆኗን አብረን ቃኝተናል። ትህነግ ገንጣይ አመሏ ጎልቶ እየወጣባት የሽፍታ ኑሮዋን በከተማ እንዴት እንዳስቀጠለች ተነጋግረናል። ዛሬም ካቆምንበት ቀጥለን የከተማ ሴራዎቿን እየዘከዘክን ለአደርባይ ካድሬዎቿ እናስታውሳቸዋለን። ትህነግ በ27 ዓመት ውስጥ በየዓመቱ ከ11% ጀምሮ እስከ 7% ከፍና ዝቅ የሚል የኢኮኖሚ እድገት እንዳስመዘገብን ነበር ትነግረን የነበረችው። የእርሷን ጣቃ ሙሉ ወሬ እንተወውና ከነዚህ ከተጋነኑ ስሌቶቿ ጀርባ ያሉ የሀገራችንን እውነቶች እንመልከት። በአንድ ወቅት ታዋቂው ኢኮኖሚስት አቶ ቡልቻ ደመቅሳ በሕዝብ ተወካዮች ምክር ቤት የኢትዮጵያን ኢኮኖሚ በተመለከተ አስተያየት ሰጥተው ነበር። በአስተያየታቸው እንዴት ኢትዮጵያ 11% ታድጋለች ብለው ነበር የትህነግ አለቆችን ሳይቀር በሳቅ የገደሏቸው። አቶ ቡልቻ በዚያ ጊዜ እነ ቻይና የ4% እድገት ማስመዝገባቸውን ገልጸው ነበር ትችታቸውን ያቀረቡት። ለአቶ መለስ እባካችሁን እፈሩ የማለት አይነት ስላቅ በብስጭት ያሰሙት። የሚገርመው እነ መለስ 11% ኢትዮጵያ አድጋለች ሲሉን ወልደው ያሳደጓቸው አለቆቻቸው 4% ይበቃችኋል ነበር ያሏቸው። ውሸታችሁን በሚመስል መንገድ አስቀምጡ በሚል የአሳዳጊ ተግሳጽ። በእርግጥም 11% የኢኮኖሚ እድገት አስመዝግባችኋል ያሏት የእነርሱ ኢትዮጵያ በአዲስ አበባ ቤተ መንግስት ውስጥ የምትገኘው ናት። ከበረሃ ቤሳቤስቲን ሳይኖራቸው መጥተው ዛሬ በአውሮፓ፣ በአሜሪካና በዱባይ ሀብት ያፈሩ ባለጠጎች ናቸው። አድገናል ባይሉን ነበር የሚገርመን። ማደጋቸው በሀብታቸው ልክ ማጣት ታይቶላቸዋል። ገዢዎቻችን የቤተ መንግስት ኑሯቸውን፣ አውሮፓ የሚማሩ ልጆቻቸውንና በሰለጠነው ዓለም የከተሙ ቤተሰቦቻቸውን አስበው ይህን እንደወሰኑ ሳይታለም የተፈታ ነው። ሌላው ኢትዮጵያዊ እጅ ከ11% እድገት የደረሰ ነገር የለምና። በአጠቃላይ ሀገሬው ኑሮ ላይ የተጨመረ ጠብታ ስለመኖሩ የማህበረሰቡን ኑሮ ዳስሶ የተሰራ የኢኮኖሚ ስሌት አላቀረቡም። ብድርና እርዳታቸውን ጨምረው ገቢና ወጪም በጥሬ ገንዘብ አስልተው ያሳበጡትን የስሌት ውጤት ነው የነገሩን። አደግን ተመነደግን እያሉ ሲያደናቁሩን የነበሩትም በዚህ ስሌታቸው ነው። በአብዛኛው ድሃ የሆነውን የማህበረሰብ ክፍል የሚዳስስ የኢኮኖሚ እድገት ኢትዮጵያ ባለፉት 27 ዓመታት አላስመዘገበችም። በዚህም ተዋሽተናል። ሊያታልሉንም ሞክረዋል። ለወትሮ ሁሉን አሜን የሚሏቸው ምዕራባውያን እንኳን ይህን ስሌታቸውን በተደጋጋሚ አልወደዱላቸውም። ከዓለም አቀፍ የኢኮኖሚ እድገት ተንባዮችና አረጋጋጮች ኢትዮጵያ ይሰጣት የነበረው ትንበያና ትክክለኛ የእድገት ምጣኔ ጋር ህወሓት ታወራው የነበረው የመቶኛ እድገት ስሌት አራምባና ቆቦ ሆኖ የዓለም መሳቂያ ያደረገን ነበር። ኢንዱስትሪዋ ተስፋፍቶ ሰማይ ከነካዋ፣ ግብርናዋ አድጎ ህዝቧን መግቦ ለሌሎች ከተረፈው፣ የወጪና የገቢ ንግዷ በዓለም ላይ ከተንሰራፋው፣ የማህበረሰቧ ኑሮ ተለውጦ አስቀኝ ከሆነችው ቻይና ጋር የኢትዮጵያ ኢኮኖሚ ተወዳድሮ ልቆ መገኘቱ ከእነርሱ ውጭ በሌላ በማንም ተሰልቶ ሊመጣ የሚችል ውጤት አይደለም። ከደናቁርት ጉባኤ ሌላ ምን ይጠበቃል? ይሄው እንጂ። እናም በጋሽ ቡልቻ የትላንት የፓርላማ ንግግር ከት ብለን ስቀን ነበረ። ዛሬም ስናስታውሰው ፈገግ ማለታችን አልቀረም። በትህነግ ዘመን የሀገር ሉዓላዊነትን ጉዳይ እናንሳ።
የአንድ አገር ሉዓላዊነት መታፈርና መከበር የሚነሳው ከውስጥ መረጋጋቱ ነው። በዚህ ላይ አቶ መለስ ከሞቱ በኋላ በቅርብ ወዳጃቸው የተነገረንን አንድ ነገር እናንሳ። ሰውየው mastermind ሆነው ባቆሙት የቋንቋና የዘር ፖለቲካ ምክንያት በቁማቸው ይቃዡና ይጨነቁ እንደነበር በአንድ የቅርብ ሰዋቸው ካለፉ በኋላ ተነግሮናል። የመጨረሻ ሰዓት ጭንቀታቸውም ይሄ ነበር ተብለናል። ቃል በቃል ለጊዜው ስሙን ልንገልጸው በማንፈልገው ሚዲያ አንድ ቀን ይቺ ሀገር አሁናዊ የፖለቲካ ሁኔታ ባልገባው ሰው እጅ ወድቃ ችግር ውስጥ እንዳትገባ ይጨነቁ ነበር ብሎ የሰማውን አካፍሎናል። መለስ እዚህ ጭንቀት ውስጥ የነበሩትና ጭንቀታቸውም እየባሰ የመጣው በጤና እክላቸው ምክንያት ያለመትረፋቸው ነገር ከገባቸው በኋላ ነው ሲል ጋዜጠኛው አክሎ በትንታኔው ያስረዳናል። እኛ የመለስን የውሸት ጭንቀትና የወዳጅ ጋዜጠኛቸውን አስመስሎ ማውራት መዘከር አይደለም ግባችን። ዋናው ነጥባችን ኢትዮጵያ የገባችበት የዘር ፖለቲካ ነዋሪውን ብቻ ሳይሆን መሃል ሆነው የሚዘውሩትን ጭምር የሚያስፈራ ደረጃ ላይ ያለ ስለመሆኑ ማሳየት ነው። የሀገራችን ኢትዮጵያ የውስጥ ሉዓላዊነት ጥንካሬ በዚህ ልክ በዘዋሪዎቹ ጭምር የማይታመንና የሚፈራ ነበር። በገዛ ፖለቲካዊ አስተሳሰቡ አንድ ቀን ሀገር አደጋ ውስጥ ትገባለች ብሎ የሚሰጋ መሪ ያላት በምድር ላይ ኢትዮጵያ ብቻ ናት። ይሄ ደግሞ ሴረኞቹን ጭምር ያስጨነቀ ውጥንቅጥ ሆኖ ቀጥሏል። የኢትዮጵያ ሉዓላዊነት አንድ ቀን ከእጅህ የወጣ ቀን አደጋ ይከተለናል ብለህ የምታስብ ከሆነ ማድረግ ያለብህ ምንድን ነው? ስጋትህን ለውስጥ አዋቂዎች ሹክ ብለህ ዝም ማለት ነው? የዘረጋኸውን የዘርና የቋንቋ ፖለቲካ አሽቀንጥረህ መጣል ነው የሚገባ። እንዲህ ያለ አንድ ልጅ ሀገራችን ለማግኘት አልታደለችም። ትህነግና ትህነጋውያን በሚዘውሯት ሀገር ላይ የተደቀነን ችግር አውርተው ከማለፍ ውጪ አንድም ማስተካከያ ለማድረግ አልሞከሩም። የኢትዮጵያም የውስጥ ሉዓላዊነት ጥንካሬ በዚህ ልክ አደጋ የተደቀነበት ሆኖ ቀጥሏል። በትህነግ የ27 ዓመታት ጉዞ የሀገር ውስጥ ሰላማችን በአንጻራዊነት በተጠናከረ ወታደራዊ አመራር ስር ስለነበር ከላይ ከላይ ሰላም ይመስል ነበር። ውስጡ ግን እጅግ በጋመ የመንግስት ጥላቻ የደፈረሰ ሆኖ ነው የከረመው። ጸጥታ እንጂ ሰላም አልነበረንም። እርሱም ቢሆን በጉልበት ብዛት የተገኘ ነበር። ይህ ማለት ምን ማለት ነው? በአንድ ወገን ሀገር ወዳዱ ሕዝብ ዘረኞችን በመጸየፍ የሚኖርበት፣ የታሰረው የተገረፈውና የተሰደደው መገላገያውን በትጥቅ ትግል ጭምር የሚያሰላበት፣ በዘርና በቋንቋ ፖለቲካ መረብ የተጠለፈው ደግሞ ወጥመዱን ማሳለጫ ጡንቻ የሚያደረጅበት ጸጥታ እንጂ ሰላም አልነበረንም። ለዚህ ማሳያ የሚሆኑን እንቅስቃሴዎች የ1997 ዓ.ም ምርጫ የወለዳቸው ብጥብጦች በህዝቡ በኩል የነበረውን ፍላጎት ማሳያዎች ናቸው። በአጋዚ ጦረኞች ስናይፐር ጭንቅላቱንና ደረቱን እየተመታ የወደቀው የአዲስ አበባ ወጣት ለዚህ ሕይወቱን የገበረ ምስክር ነው። የኦሮሞ ቄሮ እንቅስቃሴና የአማራ ፋኖ ወጣቶች እንቅስቃሴዎች ታሪካዊ የከተማ ሰላማዊ ትግሎች ሆነው ተከስተዋል። እነዚህን ትግሎች ለመቀልበስ ከትህነግ ወታደሮች የተከፈቱ የጥይት እሩምታ ምላሾች እጅግ የከፉና ዘግናኞች ነበሩ። እነዚህን ክስተቶች ሁሉ የውስጥ ሰላማችን ቁመና በጉልበት ጸጥታ የሚጠበቅ እንጂ በእውነተኛ የጋራ መግባባቶች ላይ የቆመ ስላለመሆኑ ማሳያዎች ሆነው አልፈዋል። ሰላም ሳይሆን ጸጥታ ነው ላለፉት 27 ዓመታት የነበረን። ከዚህም ጋር ተያይዞ የኦነግ፣ የኦብነግ፣ የግንቦት ሰባትና የመሳሰሉት የጠረፍ አካባቢ ትግሎች የሚጠቀሱ ናቸው። እነዚህ ሁሉ በአንድ ወቅት መሃል ሀገር የነበሩ ሰላማዊ ፖለቲከኞች የሚመሯቸው የትጥቅ ትግል እንቅስቃሴዎች ናቸው። የእኛ የውስጥ ሰላም እንዲህ ባሉ ውጥረቶች የተካረረ ነበር። በኋላም በየካቲት ወር 2010 ዓ.ም ፈንድቶ ሊወጣ ችሏል። ትህነግንም ወደ መሃል ሀገር በስልጣን ከፍታ ላይ መልሳት ጠራርጎ ወስዷታል። ብዙ ብዙ የሚወራለትንና ሲነሳ ትህነግና ጭፍሮቿ የሚያብዱለትን የአባይ ላይ የህዳሴ ግድብ እንመልከት። ቢሳካ በ5 ዓመት ባይሳካልን በ7 ዓመት እንጨርሰዋለን ብለው ነበር የጀመሩት። ይህንን የታጋሽ ኃይል የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ በ10 ዓመት እንኳ ሊጨርሱት አይደለም ሊያጋምሱት ሳይችሉ ቀርተዋል። የህዳሴ ግድብ ከመነሻው ያለው ጽንሰ ሐሳብ፣ የቦታ መረጣውና የመጀመሪያ ዙር ዲዛይኑ የንጉሥ ኃይለሥላሴና የወቅቱ ባለሙያዎች ነው። ትህነግ ግን ይህንን አንድ ቦታ ላይ እንኳ አንስታ ልትነግረን ፈቃደኛ አይደለችም። የአባቶቻችንን credit በሙሉ ሰብስባ ብቸኛ አድራጊ ፈጣሪ ሆና ከፊት ለመቆም ሞክራለች። እኛ ግን ትህነግ በጊዜው በ Arab Spring ምክንያት በስልጣን ስጋት ጭንቀት ውስጥ ሆነው በኢትዮጵያ ምድር የፈጸሙትን አንድ መታሰቢያቸውን አንክዳቸውም። በኋላ ከተከተሉት ችግሮች ጋርም ቢሆን አቶ መለስ ዜናዊ በአንድም በሌላም መንገድ ይህን ታላቅ ስራ ያስጀመሩ መሪ ስለመሆናቸው እንናገርላቸዋለን። ማንም ሰው አባይን አንስቶ ስለ ህዳሴ ግድብ ማውራት ከፈለገ የቀድሞውን የኢትዮጵያን ጠቅላይ ሚኒስትር ለማንሳት ይገደዳል። ይህን ደግሞ ከልባችን እንላለን። እውነተኛ ታሪኮች ከታሪክ ገጽ ላይ ሊፋቁ አይችሉም። ከነችግራቸው ለትውልድ ይተላለፋሉ፣ ትውልድም ይማርባቸዋል። በእርግጥም ትህነግ ቀደም ባሉ ዓመቶቿ ግድቡን ልስራው አልስራው ስትል ስታነሳና ስትጥለው ከርማለች። ድንገት የአረብ ቀለም አብዮት ግብፅን፣ ሊቢያን፣ ሱዳንን፣ አልጄሪያና አረቦቹን መናጥ ሲጀምር አቶ መለስ ስጋት አደረባቸው። ሀገሬው እንዳይቆጣና እንዳይነሳባቸው ህዳሴን መዘው ምሽግ አደረጉት። ከግብፅ ሙባረክን፣ ከሱዳን አልበሽርን፣ ከሊቢያ ሞሐመድ ጋዳፊን የህዝብ አመፅ ጠራርጓቸው ሄደ። ብልጡ መለስ ግን ከጉባ ምድር አባይ ዳር ተገኝተው የታላቁ ህዳሴ ግድብ ብለው ብቅ አሉ። ኢትዮጵያዊው በአባይ ህዳሴ ፈነጠዘ። አቶ መለስም ሳይፈነቀሉ በህዝባቸው በዚህ ስራቸው ለመደገፍ በቁ። ትህነግ በዋናነት ግድቡን የፈለገችው የህዝብን ቀልብ ለመያዣነት ነበር። ተሳካላት። የአረቦቹ የቀለም አብዮት በአባይ ምክንያት በኢትዮጵያ ውስጥ አለኮሽታ አለፈ። ትህነግ በዚህ ተግባሯ ለሚያውቋት ሁሉ ከእያንዳንዱ ፕሮጀክቶቿ ጀርባ ያሉ ሴራዎቿን በደንብ አድርጋ አሳይታለች። ከአቶ መለስ ዜናዊ ዜና እረፍት በኋላ የተተኩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የህዳሴን ግድብ ሊመሩት ተረከቡ። ነገር ግን የትህነግ ቀንደኛ ሌቦች ክላስተር በሚል በጠቅላይ ሚኒስትር ጽሕፈት ቤት ውስጥ አራት በጠቅላይ ሚኒስትር ማዕረግ የሚመሩ ቢሮዎች ከፈቱና አቶ ኃይለማርያምን ከጨዋታው ውጭ አደረጓቸው። የ3 ዓመቱን ጨቅላ ግድብ ደብረ ጽዮን ከሜቴክ ጋር ተቀበሉት። ስራው ተጓተተ። ከህዝብ የተሰበሰበውም ሀብት እንዳይሆን ሆነ። አቶ ኃይለማርያምም ህዳሴያችንን ለዘራፊዎቹ በመተው አሳዛኝ ስህተት ፈጸሙ። ግድቡም ከዚህ በኋላ ሜቴክ እጅ ወድቆ ቆሞ ቀረ። የህዝቡ ገንዘብም እንደ ጉድ ተዘረፈ። ሜቴክ አለግብሩ ገብቶ መውጫው ጠበበው። ህዳሴያችን ታረደ። ትነጎችም ለቅርጫ ክፍፍል ከበውት በዙሪያው ከተሙ። በኢትዮጵያ ምድር የመጨረሻው ጮማቸውን መተሩ፣ ቆረጡት፣ ውስኪ ተራጩበት። ትህነግ ከፍጥረት መጀመሪያው ቀን ጀምሮ ስራዋ መዝረፍ፣ መግደል፣ መቅጠፍ፣ ማጭበርበርና ማህበረሰብን እርስ በርስ ማባላት ሆኖ በኢትዮጵያችን ቀጥላለች። ትህነግን በቃሽ የሚል ጎበዝ ኢትዮጵያ ከመሃል ሀገር መቀሌ ተሰብስባ ተጋሩን እያመሰች ትገኛለች። ትህነግ ከዚህ ቀደም ተጋሩን ገላ አስገድላቸዋለች፣ አፈናቅላ ከሀገር አሰድዳቸዋለች፣ አለፍርድ አስራ ገርፋ ሰብአዊ ክብራቸውን ነስታቸዋለች። ባነሳቻቸው ጦርነቶች ሚሊዮኖችን ገላ መቶ ሺዎችን አካለ ጎዶሎ አድርጋለች። አሁን ላይ ትህነግ ከትላንት ይልቅ ዛሬ የመጨረሻዋን መጨረሻ ልታይ የተቃረበች ይመስለናል። ከገደል አፋፍ ቆማ የቀሯትን የሴራ ግብሮቿን እየፈጸመች ነው። ጣሯ በስቷል። ከሞቷ ደጅ ከሞት መላእክት ተፋጣለች። አንድ ገፊ እጅ ከቀብር ጉድጓዷ ሊከታት ይችላል። የተጋሩ እምቢተኝነት ብቻ የትህነግን የልብ ትርታ ያቆመዋል። ለወትሮም እምቢ ላገሬ የተጋሩ ግብር ነውና የአሉላን መንፈስ ይስጣቸው እንላለን። ይህን ስታደርጉ ቀሪው ኢትዮጵያዊ አብሯችሁ ይቆማል፣ እየጠበቃችሁ ነው። እኛ ግን ይህንን ሁሉ የ27 ዓመት የትህነግ የግፍ ወጋችንን ለኢትዮጵያ አምላክ ይድረስ ብለን የዛሬውን በዚህ ፈጸምን። ቀጣዩን ክፍል ይዘን እንመለሳለን። እስከዚያው ሰላም ያሰንብተን።